ስነ ስርዓትን ያዝረፍ።
ከየት ነው የመጣው? ምን አገባህ አንተ?
ሰው እንደ ወንድሜ ነው ማየት።
ወንድም አይደል?
አንተ እኮ ነው በማያገባ ነገር እየገባ ያለው።
ዝም በይ፣ እጮሃለሁ። ምን አገባህ አንተ? ደርሶ ሀሳቤ ልትሆን ምን አገባህ?
እረፍ ዳኒ፣ ስነ ስርዓትን ያዝረፍ።
ከየት ነው የመጣው? ምን አገባህ አንተ?
ሰው እንደ ወንድሜ ነው ማየት።
ወንድም አይደለሁም።
እንደ ሰነዝር አታድርገኝ።
ምንም አታመጣም። ገባህ አይደል? ምንም አታመጣም።
ኧረ ዳኒ ተው፣ አታድርገኝ።
ልቀቀኝ። ስለሆንክ ነው። እሺ ወንድ ነህ ትነካኛለህ።
እረፍ።
አላርፍም። ምን አገባሽ? ምን አገባሽ?
ስነ ስርዓትን ያዝ። እንዴት ነው
ዳኒ? እኔ አንተ ላይ መሰንዘር አልፈልግም።
እንዴትስ ቢያደርገኝ ለእሱ ተደርበሽ ነው ዛሬ እየተናገርሽ ያለሽ? ማን ስለሆነ ነው እሱ?
አንተ ማን ስለሆንክ ነው እኔ እንደዚህ የምትናገረው? አንተ ማን ስለሆንክ ነው?
ራስሽ ነው።
ሰላም ጤና ይስጥልን፣ እንደምናላችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝን የተሰማችሁን ሀሳብ አስተያየት በ comment እንድትሰጡን እያልን ዝርዝሩን ወደኋላ ላይ የምናቀርብላችሁን ዋና ዋናውን አሁን ላይ እንጀምራለን። የዜናዎቹ መጀመሪያ እንግዲህ የአራተኛው ምዕራፍ ስምንተኛው የዓለም ጦርነት እንደ አዲስ እንደተጀመረ አሳውቃችኋለሁ። የማሳውቃችሁ እኔ ሳምሪ ሲሆን የእኔ ልዩ ፍቅር ቻናልን ይከታተሉ። ወደ ዝርዝሩ ስንገባ ዳኒ ሮያል እና እንግዲህ ይሄ ስሙ የማይታወቅ ለግላጋ ጠንበላል ወጣት ጓደኛሞች ሲሆኑ ከዚህ ቀደም፣ አሁን ላይ ደግሞ ሩታ በምትባለው ግለሰብ ባለትዳር ጸብ ላይ ይገኛሉ። እንግዲህ ጸቡ በይፋ እንደተጀመረ በትናንትናው ዕለት በዳኒ ሮያል ዩቲዩብ ቻናል ተለቆልናል። ቀጣይ ደግሞ በጽጌ ሮያል ቻናል አዲስ እና ሰበር ዜናው እንዲጠብቁ ስንል በአክብሮት እንጋብዛለን። ቀጣይ በጽጌ ቻናል ሊለቀቅ የሚችለው ተብሎ የተገመተው ነገር ቢኖር ዳኒና ጽጌ ሲጣሉ እንደተለመደው ሲቦጣቦጡ የምናየው ይሆናል። እንግዲህ ዳኒ የሚባለው ይሄ ስንዝሮ የሚባለው ግለሰብ ከዚህ ጠንበለል ጋራ ያደረገውን ጸብ በይፋ አይታችሁታል። ቡጥቡጡ ደስ የሚል እንደነበረ ተስፋ አረጋለሁኝ። እንዴት አያችሁት እናንተ በ comment የምታስቀምጡልን ይሆናል። እንግዲህ ይቺ ሩታ የምትባለው ግለሰብ ለአምስተኛ or ለስድስተኛ ጊዜ ውሽሞቿ እየመጡ ይገኛሉ። ዝርዝሩን እንግዲህ ወደኋላ ላይ እናሰማለን። ቤተሰብ እንዴት ናቸው? ኧረ እኔስ ወይኔ ዘንድሮ፣ ወይኔ ዘንድሮ፣ ወይ ዘንድሮ ሰው ሆኔ ዝንጀሮ አለ ያገሬ ሰው። እንደው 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 ኳስ ጢባ ጢቤ እንሁን guys። ምን አሁን ምን ትሉታላችሁ? ይሄንን እንግዲህ እኛ ጓደኝነታቸውን ስንነቃባቸው ብዙዎችን እንደምናውቀው ጓደኛው እንደሆነ ምናምን ብዙ ነገር ስናወራ ግልብጥ አረገና ዳይሬክተር ዳኒ ምን ይዞ መጣ? ጸብና ውጥብጥ ይዞ መጣ። ታያላችሁ እንግዲህ አሁን ዛሬ ደግሞ ወይ ነገር በጽጌ ቻናል እንዴት ሄደህ ስለ እሷ ትከራከራለህ? ምን አገባ? ፍቅረኛህ እኔ እንጂ እሱ አይደለሁም። ለካ ውሸትህን ነው፣ ከህይወትህ አላስወጣሃትም እያለች ጽጌ ንንንንንን እያለች እንደምትመጣ ነው የምነግራችሁ። ሳምሪ ምናለች ትላላችሁ? የምሬ ነው የምነግራችሁ። እንግዲህ ምዕራፍ 4 በይፋ ተጀምሯል ማለት ነው። ድጋሚ አብርሽና እሱ የሚገናኝ አብርሽና ጽጌ አብረው የሚሄዱበት መንገድ ይፈጠራል። ፍቅር እንግዲህ ትናንትና ደግሞ በይፋ ያው ፉፉ ወስዶ አሳይቷታል ማለት ነው ሲማግጥ አብርሽን። ስለዚህ ወይ ዳኒ ድጋሚ ይሄድና አብርሽ ጋር እንዴት እንደዚህ ታደርጋለህ? አንተስ ቢሆን ምን ስለሆንክ ነው ብሎ ይቀጥላል። ጸቡ በቃ እየተፋፋመ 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 እስከ ፋሲካ ድረስ ያው እንግዲህ ትልቅ surprise እንጠብቃለን። ከጸብ በኋላ ፍቅር አለ ይባል የለ፣ እንደዛ ከሆነ ብለን ነው መቼም በተስፋ ነው የምናስበው። ዞሮ ዞሮ የሚሆነውን ነገር እያየን እያየን እኛም እንፈተፍታለን። እናንተም ቀጥሉበት ቀጥሉበት። እኔ ግን በጣም በጣም ነው የገረመኝ ብቻ ማለት በማናስበው መንገድ ነው የሚቀለብሱት በቃ ፊልሙን ማለት ነው። እና ዳይሬክተር ዳኒ ሳላደንቅ አላልፍም። የዚህ ፊልም ዳይሬክተር አኪድ ዳኒ ነው። መጨረሻ ላይ የምናየው ይሆናል ማለት ነው። በዚህ ቁመቱ እኮ ነው ይሄ ጠንበለል ሞዴል እኮ እንድንቅስ ያደርገው። ምን ታመጣለህ? እንዴት ነው ድሮ ታውቃላችሁ፣ ልጅ ሆነን ስንጣላ እኔን የመሰለኝ በቃ እኔ በጣም ምላሴ ረጅም ነው ከልጆች ከዛም ከዛም እጣላለሁ። ከልጆችም በጣም ትንሽ እኔ ነኝ፣ ግን ደግሞ አልረታም፣ ዝም አልልም። ከዛ እህቴ ትጣላለች አልኳችሁ። በቃ ትልቅ የሚባለው እንኳን ቢሆን የማችለው ከሆነ ማለት ነው በቀሚሷ ድንጋይ ትሰበስብና በቃ በርቀት ሆና ታጦዝለታለች ያን ድንጋይ ማለት ነው። በነገራችን ላይ በጣም ብዙ ትላልቆቿን ቢሆን ራሱ አያሸንፏትም በጉልበት እህቴን ነበረ እና ራሴው ተጣልቼ ራሴው ተንኩሼ መጥቼ አያይዛታለሁ እሷን በቃ።
እሷ ከዛ መጣላት፣ ከዛ መጣላት፣ ከዛ መጣላት። ትዝ ያለኝ ነገር አሁን የሩታን ነገር ሳይ እሱ ነው ማለት ነው። በቃ እንደ ልጅነታችን ማለት ነው። ያንን ይዛ ትመጣለች፣ ከአንዱ ጋር ታቦጣቦጣል፣ ያንን ይዛ ትመጣለች። የአብርሽ ይሻላል ቢያንስ ባለትዳር እኮ ናት። አታውቅም እንዴ ወደ ቤት ተመለሽ ቢያንስ ብሎ አቀርቅሮ ሄደ ማለት ነው። ይሄኛው ግን ያዙ ይልቀቁኝ፣ ዳኒ ቢለቅህን ያለቅህም አንላቀቃትም፣ ታየኛለህ፣ ንንንንንን በጣም ብዙ ነገር አለ። እንግዲህ ነገ ደግሞ ያው የምናየው ይሆናል ምን እንደሚፈጠር ነው እንደሚከሰት ማለት ነው። ለማንኛውም ትወናው ጥሩ እየሄደ ነው። ይህ ህዝብ ግን ማለት ነው አሁን በነገራችን ላይ በጣም 90% የሚባለው ገብቶታል። 10 በጎች ናቸው እንግዲህ። ሩታ ስትከፋም አብሮ የሚከፉ፣ ስትደሰትም አብሮ የሚስቁ፣ ስትስቅም አብሮ የሚስቁ። በነገራችን ላይ ገብቷችሁ እየመጣችሁ እኔ ጋ fun እያደረጋችሁ እየሳቃችሁ የምትሄዱን ሳላመሰግናችሁ አላልፍም። ለራሳችሁ እወቁ። እውነት ለመናገር ለራሳችን እንወቅ። እኛ አረብ ሀገር ያለን ልጆች ማንም ለራሳችን አያውቅልንም። ማንኛቸውም ከነመፈጠራችን አያውቁንም። ታመምን ብንባል፣ የሆነ ነገር ሆነን ብንባል አንድ ማስታወቂያ አይሰሩልንም። እንደዚህ ህይወታችሁን እስከ መስጠት ድረስ የምትደርሱላቸው ልጆች አንድ ማስታወቂያ እንኳን አይሰሩላችሁም። ስለዚህ ራሳችሁን እየጠበቃችሁ ድጋፍ ደግፉ አትደግፉ አይደለም፣ ግን ደግሞ አጸያፊ ቃል በመናገር፣ በመሰዳደብ፣ መጥፎ comment በመጻፍ፣ ብቻ ብዙ ብዙ ነገር በማድረግ አይደለም ድጋፋችሁን ማሳየት የምትችሉት እና ለራሳችሁ ጥንቃቄ ብትወስዱ መልካም ነው። ማለት የሚጠቅማችሁን ነገር፣ የማይጠቅማችሁን ሳይሆን የሚጠቅማችሁን ነገር መከተል ብትችሉ፣ በቃ እንደ ማንኛውም ሰው ደጋፊ ሆኑ፣ ችግር የለውም። ግን ደግሞ ራሳችሁን ጎድታችሁ አይደለም። በቃ እያያችሁ ነው በይፋ አላማው፣ ስራው ምን እየተካሄደ እንደሆነ፣ እንዴት እንደሆነ ማለት ነው። መቼም ይህንን እያየ የማይገባው ሰው ለእኔ ከበግም በላይ ነው የምለው። ከበግም በላይ ቃላት ካለ ራሱ ብትሰጡኝ ደስ ይለኛል። የምር በጣም እንግዲህ በግ የዋህ ናት፣ ሞኝ ናት፣ ጅል ናታ። እንደዛ ናችሁ እናንተ ማለት ነው። እና ከዚህ በላይ በጥብጦ ሊግቷችሁ አይችሉም። እና እያያችሁ ፈታ በሉበት ነው ማለት የምፈልገው እንጂ ጭንቀት፣ ሀሳብ ዞር ዞር ለእናንተ ምንም ስለማይጠቅም ማለት ነው። በሽተኛ ብትሆኑ፣ ሰው ሀገር የሆነ ነገር ብትሆኑ ማንም ዞር ብሎ ስለማያያችሁ ራሳችሁን እንትን እያላችሁ፣ ውሃ እየጠጣችሁ፣ ምግብ እየበላችሁ ተናደዱ፣ ሳቁ፣ ፈታ በሉ፣ በቃ የሆነ የሆነ ነገር አድርጉ እንጂ እንደዚህ እንደ መጀመሪያው አጀማመር ስንት ወራችሁ በቃ አሁን ስትንጨረጨሩ እኮ ስንት ወራችሁ ዳኒ ከመጣ ጀምሮ፣ ዳኒና ጽጌ ወደና አብርሽ እንትን ከገቡ ጀምሮ በልክ በቃ ከልክ በላይ እየተንጨራጨራችሁ እዛም እዛም እየሄዳችሁ እንትን የምትሉ ልጆች አላችሁ። እኔ አሁን ለእናንተ በጣም ነው የማዝንላችሁ። እስካሁን ድረስ እኮ አንደኛው ጨጓራችሁ አልቆ ሁለተኛው ጨጓራችሁ፣ ጨጓራ ሁለት ነው እንዴ guys? እኔ እንጃ። የተማራችሁ ንገሩኝ ማለት ነው። ለማንኛውም የጨጓራችሁ ዋናው እንትን አልፎ ግድግዳውን ምሰሶን እየሸረሸረው የሚገኘው ንዴታችሁን በረድ አድርጉት። ተልባ ካለ ተልባ ፈልጋችሁ ጠጡ። እንደገና ደግሞ ምንድነው አብሽ ጠጡ። ጨጓራችሁን ያው የሚያቀዘቅዝ ነገር ስለሚያስፈልገው በተለይ በዚህ ሰዓት እየጾማችሁ የመዳም ስራ እየተጠገረራችሁ ሶስተኛ ንዴት የነሱ ተጨምሮባችሁ እንዳትወድቁብኝ። እኔ ያለ እናንተ ማናለኝ፣ እናንተ ያለ እኔ ማናለን? እንተሳሰብ እንጂ ወገን፣ ራስ በራሳችን እንተሳሰብ እንጂ እነሱ እንደሆነ አያስቡልንም። ይኸው ጦርነት በጦርነት ላይ፣ ጦርነት በጦርነት ላይ ወደ አራተኛው ጦርነት ደርሰናል ማለት ነው። ቀጣይ ደግሞ እንደሚመጣ ስለማናቅ ራሳችንን እናዘጋጅ ለማለት እወዳለሁኝ። ለማንኛውም like፣ share፣ subscribe አድርጉ። በሌላ ሰበር ዜና እስክመለስ ድረስ ትናፍቁኛላችሁ። እወዳችኋለሁ። ቻው ቻው።